ሰላም ሰላም አድማጮቻችን፣ እንደምን ከረማችሁ? የአክርማ የእንግዳ ክፍለ ጊዜ ላይ እንገኛለን። የዛሬ እንግዳችን የመጀመሪያ ዲግሪውን በሕግ ከአዲስ አበባ ዩኒቨርሲቲ ተቀብሏል። ሁለተኛ ዲግሪውን ወይም ደግሞ የማስተርስ ዲግሪውን በፍልስፍና ተቀብሏል። በዘርዓ ያዕቆብ የፍልስፍና ትምህርት ቤት መምህር ነው። የመጀመሪያ ፍርድ ቤት ዳኛ ነው። የችሎት መጽሔት አዘጋጅ ነው። የሕግ ፍልስፍና የሚል መጽሐፍ ደግሞ አዘጋጅቷል። የዛሬ እንግዳችን ዳዊት በዛብህ ነው። ዳዊት፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንግዲህ ዛሬ ስለ መጽሐፍህ ነው የምንነጋገረው። ርዕሱ የህግ ፍልስፍና ይላል። ህግና ፍልስፍና እንዴት ተወዳጁ፣ እንዴት ተገናኙ? ህግን ስናስብ ብዙዎቻችን የምናስበው አድርግ አታድርግ የሚለውን ሀሳብ ነው። ፍልስፍና ደግሞ ከዛ ለጠቅ ያለ ሀሳብ ነው። ህግና ፍልስፍና እንዴት ተገናኙ? እስኪ ከዚህ እንጀምር፣ የመጽሐፍ ርዕስ ስለሆነ።
Thank you ሳራ ስለ ጋበዝሽኝ። በመሰረቱ ያው ብዙ ነገር እንደዛ ይባላል እንጂ ህግ ብቻ ሳይሆን አብዛኛው ነገሮች ፍልስፍና አላቸው። ለምሳሌ የሳይንስ ፍልስፍና አለ፣ የሃይማኖት ፍልስፍና አለ፣ ሌሎች ፍልስፍናዎች even የ mathematics፣ የፊዚክስ እንደዚህ ሁሉ ፍልስፍናዎች ሁሉም ነገር በውስጣቸው የያዙት ፍልስፍና አላቸው ማለት ነው። ልክ እንደዚሁ ህግም የራሱ ፍልስፍና አለው ማለት ነው። ስለዚህ በዛ መሰረት ነው የህግ ፍልስፍና ተብሎ የራሱ የሆነ tradition፣ ታሪክ፣ አመጣጥና critic ኦች ያሉት ራሱን የቻለ የጥናት መስክ ነው ማለት ነው። ለዛ ነው ይሄንን የህግ ፍልስፍና የሚል መጽሐፍ በአማርኛ ተጽፎ ለዚህ audience ለአንባቢዎቻችን ለማድረስ ጥረት ያደረግነው ማለት ነው።
መልካም። መጽሐፉን የጻፍክበትን ምክንያት የመጽሐፉ የመጀመሪያ ገጾች ላይ ተገልጸዋል። እስኪ እነዚህን ሀሳቦች ለአድማጮቻችን እናጋራቸው። ይህ መጽሐፍ ለምን ለማዘጋጀት አሰብክ?
ያው ይህን መጽሐፍ ለመጻፍ ያሰብኩበት እና ዋነኛው ነገር እንዳልሽው የመጽሐፉ መግቢያ ላይም እንደተጻፈው ኢትዮጵያ ውስጥ አብዛኛውን ጊዜ በህግ ትምህርት ቤቶቻችን የህግ ፍልስፍና ተብለን የምንማራቸው ነገሮች አብዛኛውን ጊዜ የምዕራባውያን የህግ ፍልስፍና ጋር የተገናኙ ናቸው ማለት ነው። ስለዚህ የምዕራባውያን ህግ ፍልስፍና የምንማረው ደግሞ በምንድን ነው? በእንግሊዝኛ ቋንቋ ነው ማለት ነው። የተጻፈውም originally በእንግሊዝኛ ቋንቋ ስለሆነ ማለት ነው። ፍልስፍናው ደግሞ የማንኛውም ሀገር ፍልስፍና ከቋንቋው ጋር ቀጥተኛና በጣም ጥልቅ የሆነ ቁርኝት ስላለው እንዲህ በቀላሉ ለመረዳት ከባድ ይሆናል ማለት ነው። ምክንያቱም አንድ ሰው በዛ ቋንቋ ጥሩ የሆነ እውቀት ሊኖረው ይገባል አንደኛ። ሁለተኛ ደግሞ የሚያጠናውን ፍልስፍና ታሪክ ማወቅ አለበት ማለት ነው። የህጉን የዛን ሀገር ታሪክ፣ ቅድመ ታሪክ በደንብ ካላወቀ ፍልስፍናውን ቀድሞ ለማወቅ ይከብደዋል ማለት ነው። ስለዚህ በዛ ላይ ተመርኩዘን ቋንቋውን ከቀየርነው አንባቢ በቀላሉ የዛን ሀገር እና የፈላስፎችን ደግሞ ቅድመ ታሪክ ለማወቅ ይቀለዋል ማለት ነው። ስለዚህ በቀላሉ ከምዕራባውያን የህግና የሞራል ፍልስፍና ጋር ለማስተዋወቅ ቋንቋውን መተርጎሙ የመጀመሪያና ቀዳሚ ስራ ሊሆን ይገባል ብለን ነው የተረጎምነው ማለት ነው። የመጀመሪያውና ዋናው ነገር ይሄ ነው።
መልካም። በህግና በፍትህ መሀል ስላለው ልዩነት ደግሞ እናውራ። ህግና ፍትህ ልዩነታቸው ምንድን ነው? ይሄ confusion ስላለ ማለት ነው። እስኪ እዚህ ላይ ሀሳብ ስጠን።
Well፣ ህግና ፍልስፍና ያው ከድሮም ጀምሮ
ህግና ፍትህ።
ህግና ፍትህ ያው ከድሮም ጀምሮ ተቆራኝተው የኖሩ ነገሮች ናቸው። በመሰረቱ ፍትህ በጣም ሰፊና ጥልቅ የሆነ ነገር ነው። ህግ ደግሞ የፍትህ subset ነው ማለት ነው። Subset in sense የአንድ ልጅ ወይም ደግሞ በውስጡ ያለ ንዑስ ርዕስ ነው ማለት ነው። ህግ ማለት ነው። ፍትህ ሰፊ ነገር ነው። ህግ መጽሐፉ ላይም አንድ ቦታ ጠቅሼዋለሁ፣ ወደ ፍትህ የሚመራ መንገድ ነው ተብሎ ይታሰባል ማለት ነው። Normally ሁሉም ህጎች ግን ወደ ፍትህ አይመሩም። አንዳንድ በተለምዶ draconian laws የምንላቸው አሉ ማለት ነው። Draconian laws ህገወጥ ማለት ኢሞራላዊ ህጎች ናቸው ማለት ነው። ኢሞራላዊ ህጎች ወደ ፍትህ አይመሩም። እንደ ስሙም draconian law የሚለው የመጣው ከንጉስ ድራኮን እና ከድርጊቱ እሱ ከሚያወጣቸው ህጎች ኢሞራላዊነት የመነጨ ስለነበረ ልክ ድራኮን ያወጣው የነበረውን ህግ አይነት ህግጋት ዛሬም በዘመናዊ ዓለም አሉ ማለት ነው። ስለዚህ እነዚህን ህጎች ወደ ፍትህ ይመራሉ ማለት አንችልም ማለት ነው። ስለዚህ በአጠቃላይ ስንጠቀልለው ምንድነው? ህጎቹ ወደ ፍትህ ይመራሉ፣ ሁሉም ህጎች ግን ወደ ፍትህ አይመሩም። ፍትህ አጠቃላይ umbrella ወይም ደግሞ ዣንጥላ የሆነ ሀሳብ ሲሆን ህግ ደግሞ በፍትህ ስር ያለ ንዑስ ርዕስ ነው ማለት ነው።
መልካም። ማህበረሰባዊ የሞራል ህግ ስለሚባለው ሀሳብ ደግሞ እናውራ። ማህበረሰባዊ የሞራል ህግ ምንድን ነው? ህግና ማህበረሰባዊ የሞራል ወይም ደግሞ ልማድ ያላቸው ግንኙነት ምንድን ነው? ልዩነትስ ምንድን ነው?
Well፣ ማህበረሰባዊ ህጎች እንደተባለው በመሰረቱ አንድ ህግ በተለይ ዘመናዊ ህግጋት ከወጡ ጊዜ ጀምሮ፣ ዘመናዊ ህግጋት ማለት አንድ ህግ አውጪ ተብሎ የተቀመጠ ህግ አውጪ ወይም ፓርላማ ህግ አውጥቶ፣ አትሞ፣ ጽፎ፣ ለህዝብ አሰራጭቶ ደግሞ በራሱ አካላት እነዛ ህጎች መፈጸማቸውን መቆጣጠር የሚጀምርበት ስርዓት ማለት ነው።
ማህበረሰባዊ ውል ምንድን ነው? እንዴት ከሀገረ መንግስት ለመመስረትስ ይጠቅመናል? ሀገረ መንግስቱንስ እንዴት ሊያጸና ይችላል? ስለዚህ ሀሳብ ደግሞ እናውራ።
እሺ፣ ያው ማህበረሰባዊ ውል እንዳልሽው ቅድም ልክ ህግና ፍልስፍና እንደጠየቅነው እንዳወራነው ሁለት ትላልቅ concept ኦችን ያዋሃደ አንድ ጽንሰ ሀሳብ ነው ማለት ነው። ይህ ምንድን ነው? አንደኛው ውል ነው። ውል የሚለውን concept ማወቅ አለብን ማለት ነው። ሌላኛው ደግሞ ማህበረሰብ ማለት ነው። ስለዚህ ማህበረሰባዊ ውል ስንል እነዚህን ሁለት መሰረታዊ የሆኑ ህግጋት concepts በደንብ ማወቅ አለብን ማለት ነው። ማህበረሰባዊ ውል ያው እንደሚታወቀው በቅድመ እንትን ቢኖረው፣ ቅድመ እውቀት ሊኖረን ቢገባም ይህንን ማህበረሰባዊ እውቀት፣ ማህበረሰባዊ ውል የሚለውን ነገር ለመረዳት በደንብ በደንብ ማህበረሰባዊ ውል ወይም social contract በሚል concept ስር ማደግ የጀመረው በዘመናዊ የፖለቲካ ስርዓት ግንባታ ውስጥ ነው ማለት ነው። ይህንን ስንረዳ በመሰረታዊነት ከቶማስ ሆብስ እንጀምራለን ማለት ነው። ሆብስ ያው እንደሚታወቀው በእንግሊዝ የእርስ በርስ ጦርነት ውስጥ የኖረ ያለፈ ሰው በመሆኑ ከፍተኛ የሆነ እና በዚህ ምክንያት ነው ማለት ነው። በዚህ ምክንያት ቶማስ ሆብስ ይህን ዘመናዊ ሕግጋት ጽንሰ ሀሳብ ጽፎልን አልፏል ማለት ነው። እንዳልኩት ቅድም እርስ በርስ ጦርነት ወይም ደግሞ civil war በእሱ ላይ ያሳረፈበትን ጣጣ ለመወጣት ይችል ዘንድ ፖለቲካ ፍልስፍናውን ሲጽፍ ወይም ደግሞ ሲያስረዳ እንደዚህ አይነት state of nature ወይም ደግሞ ህገ አራዊትን ለመከላከል፣ lawlessness ለማስቆም ምን አይነት ጽንሰ ሀሳብ ልንፈለስፍ ይገባል በማለት ይህንን social contract የሚመስል ሀሳብ ለመጀመሪያ ጊዜ አፈልቀዋል ማለት ነው። ከዛ በኋላ የ social contract እያደገ ሲሄድ እየተሻሻለ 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 በጣም እየረቀቀ እነ ጆን ሎክስ Theory of Justice ላይ በጣም አርቀው እስከጻፉበት ጊዜ ድረስ እያደገ መጥተዋል ማለት ነው።
በዋናነት ግን ይሄ social contract የምንለው እንዴት ያለ ሀሳብ ነው?
Social contract እንግዲህ አንድ ማህበረሰብ እንዳልኩት ይሄ ታሪካዊ ዳራውን ከተናገርን በኋላ social contract አንድ ማህበረሰብ እንዲኖር ማለት ነው ምን አይነት ውሎች ላይ ወይም ደግሞ ልክ ቅድም እንዳልኩት ማለት ነው ውል እንዳልኩት ውል በመሆኑ በማህበረሰብ ውስጥ የሚኖሩ ሰዎች እርስ በእርሳቸው የሚገባቡት ቃል ኪዳን ወይም ውል ነው ማለት ነው። በማህበረሰባችን ይህን ማህበረሰብ ስንመሰርት፣ ይህንን political order ስንመሰርት የሚደረጉ ነገሮች ምንድናቸው? የማይደረጉ ነገሮች ምንድናቸው? እነማን ሀብት ሊያፈሩ ይገባል? እነማን ስልጣን ሊይዙ ይገባል? እነማን ስልጣን እንዴት ሊለቁ ይገባል? እንዴት ሊያስተላልፉ ይገባል? በማህበረሰብ ውስጥ ያለው የሀብት ክፍፍል ምን መሆን አለበት? የሀብት ልዩነት ሲመጣ እንዴት ልዩነቱ ሊስተካከል ወይም ደግሞ justify ሊደረግ ይገባል የሚሉ እና መሰል ሁኔታዎችን የሚያረቁበት ጽንሰ ሀሳብ ነው ማለት ነው። ስለዚህ ማህበረሰቡ የሚተዳደርበት የመተዳደሪያ ውል ነው ማለት ነው።
አቋረጥኩ።
አይደለም፣ ልክ አክሲዮኑ ጋር እንደዚህ ለማገናኘት ነበር። አሁን አክሲዮን መሰረት የራሱ አሁን መተዳደሪያ መመስረቻ ደንብ አለው፣ መመስረቻ አለው፣ መመስረቻ ጽሁፍ አለው፣ መተዳደሪያ ደንብ አለው ማለት ነው። ሁለቱንም ያዋሃደ ነው ማለት ነው። Social contract ስንለው ልክ አንድ አክሲዮን ስናቋቁም መመስረቻ ውል፣ መተዳደሪያ ደንብ እንደምናወጣለት ሁሉ ልክ አንድ ማህበረሰብ ስናቋቁም መመስረቻ ውሉ ነው ማለት ነው። የአንድ ማህበረሰብ መመስረቻ ውል ወይም ደግሞ የአንድ ማህበረሰብ መተዳደሪያ ደንብ ሁለቱንም በአበቃቀሱ የተለያዩ ናቸው ሁለቱ concept ኦች፣ ግን ይሄ ሁለቱንም ያጣመረ ውል social contract እንለዋለን ማለት ነው።
መልካም። ገሃዳዊ ስነ ህግ ወይም legal realism ስለሚለው ሀሳብ ደግሞ እናውራ። ይሄ ሀሳብ ወግ አጥባቂ የህግ አስተምሮን በመቃወም የተጀመረ ሀሳብ እንደሆነ በመጽሐፍ ላይ ተገልጿል። እስኪ ስለዚህ ሀሳብና ስለ አቀንቃኞቹ ንገረን ደግሞ ካንተ አፍ እንስማው።
እሺ፣ legal realism እንግዲህ በጣም ይሄ የህግ ፍልስፍና ቆይቶ ወደ 20ኛው ክፍለ ዘመን ከመጣ በኋላ ያደገ እና ወደ ማህበረሰብ ውስጥ የዘለቀ ሀሳብ ነው። Legal realism የምንለው ማለት ነው። Legal realism ስንል በመሰረቱ በሁለት ይከፈላል ማለት ነው። አንደኛው የ Scandinavian legal realism አለ፣ ሌላኛው ደግሞ American legal realism ነው ማለት ነው። Legal realism ን እኔ በአማርኛ ቋንቋ ስተረጉመው ገሃዳዊ ስነ ህግ ነው ያልኩት ማለት ነው። ምንድነው? Real ነው፣ ገሃዳዊ ነው የሚለውን ለማስያዝ ማለት ነው። ምንድነው አሜሪካን በስፋት የታወቀው ያው American legal realism ስለሆነ American legal realist ኦች ምንድነው የሚሉት? እነዚህ ህግ legal formalist ኦች ማለት ነው፣ ወይም ህግ ወግ አጥባቂ የህግ ፍልስፍና አራማጆች እንደሚሉት ህግ እኮ ልክ ህግ አውጪው ያወጣውና ዳኞችና መሰል የፍርድ ቤት ሰራተኞች ህግ አውጪው ያወጣውን ህግ እንዲሁ ዝም ብሎ ቀጥታ የሚተረጉሙና ማሽኖች አይደሉም። እነዚህ ዳኞች እና ህግ ተርጓሚዎች ውስጣቸው ባለ bias፣ ቅድመ bias መሰረት የሚወስኑት ውሳኔም ተጽዕኖ ያድርበታል በዚህ ውሳኔ ላይ። ስለዚህ ይላሉ ዳኞች አእምሮ ውስጥ ወይም የፍርድ ቤት ሰራተኞች ውስጥ ያሉትን bias ኦች ማለት ነው ከሃይማኖት፣ ከባህል፣ ከ race፣ ከትምህርት ደረጃ እና መሰል ሁኔታዎች የሚመነጩ bias ኦችን አስቀድመን ልናጠራቸውና ልናውቃቸው ይገባል። ከዛ በእነዚህ ምክንያት ዳኞች የሚሰጧቸውን ውሳኔዎች በምን ተጽዕኖ እንዳደረባቸው ቀደም ብለን ማወቅ እንችላለን ይላሉ። አጠቃላይ concept ኡ ይሄ ነው ማለት ነው። ፍርድ ቤት ውስጥ የሚሰሩ ዳኞች ወይም ውሳኔ የሚሰጡ ዳኞች እንዲሁ በቀላሉ ህግን እንደ ማሽን የሚተረጉሙ ሳይሆኑ በውስጣቸው በነበረ ቅድመ እውቀት ምክንያት ውሳኔዎቻቸው influence ይደረጋሉ። እንዲሁ ዝም ብለው ከመሬት ተነስተው የሚሰጡት ውሳኔ አይደለም። ስለዚህ ማወቅ አለብን፣ ምን influence እንደሚያደርጋቸው ማወቅ አለብን የሚሉት ፍልስፍና ነው ማለት ነው።
መልካም። ይህንን ሀሳብ የሚያቀነቅኑትን የተወሰኑ ሰዎችን ብትነግረን።
ለምሳሌ የመጀመሪያውና American legal realism መስራች አባት የሚባለው፣ የ American legal realism መስራች አባት የሚባለው ማነው? ኦሊቨር ዌንደል ሆምስ ነው። ኦሊቨር ዌንደል ሆምስ እንደሚታወቀው የ Supreme Court ዳኛ ነበር። Was chief judge እንዲያውም ሲጀመር ማለት ነው። ረዥም አመት ደግሞ በአሜሪካን legal Supreme Court ውስጥ ያገለገለ ብዙ ረዥም አመት ማለት ነው ሰው ነው ማለት ነው። ምን ይላል? በጣም የሚታወቁላቸው quote ኦች The Path of the Law የሚባል አንድ ጽሁፍ አለው እና ከዚህ ውስጥ ታዋቂ ታዋቂ የሆኑ quote ኦች ዛሬም ድረስ የምንጠቀማቸውን ቃላቶች እና ሀሳቦች አፍልቆልናል ማለት ነው። ለምሳሌ ምን ይላል? ኦሊቨር ዌንደል ሆምስ "The law is what courts do"፣ ህግ ማለት ፍርድ ቤቶች የሚሰሩት ስራ ነው ሲጀመር ማለት ነው። "The life of the law has never been logic but experience" ይላል። የህግ ህይወት በአጠቃላይ has never been logic፣ አመክንዮ ሆኖ አያውቅም። ሆኖ የሚያውቀው እንዲያውም ምንድነው ይላል? Has never been logic but experience፣ experience ነው፣ ልማድ ነው የሚለው ማለት ነው። ስለዚህ ይህን ሲያስረዳ ምን ይላል? The bad man theory የሚለው አለው። Bad man theory ምንድነው? ሆምስ ያወጣው ማለት ነው። አንድ ጠበቃ እኮ ይላል ጉዳዩን ፍርድ ቤት ሲያቀርብ ይላል ህጉ ምን ይላል ብሎ ሳይሆን መጀመሪያ የሚያጠናው ይሄ ዳኛ ወይ እንዴት አድርጎ ሊፈርድልኝ ይችላል? ምንድን ነው ሀሳቡ? እንዴት ነው የሚፈርደው? ከዚህ ቀደም ሲፈርድ የነበረው በዚህ ጉዳይ ላይ እንዴት ነው? በዚህ ጉዳይ ላይ በግሉ በግሉ ያለው አቋም ምንድን ነው ብሎ ነው የሚያጠናው። አንድ bad man ህጉን ሳይሆን የሚያጠናው ዳኛውን ነው የሚያጠናው ነው የሚለው ሆምስ ማለት ነው። ስለዚህ አጠቃላይ legal system ኡም እንደዛ ነው የሚለው። In order to be a legal realist እኛም ልክ እንደዚህ the bad man ይለዋል። Bad man, not actually bad፣ ግን እንደዚህ conniving የሆነ ሰው እንደሚያደርገው እኛም ማድረግ አለብን። የፍርድ ቤትን ታሪክና ፍልስፍና ለማወቅ ልክ እንደዚህ ጠበቃ መሆን አለብን ይላል ማለት ነው።
መልካም፣ ወደ ሌላ የህግ ፍልስፍና ሀሳብ ደግሞ እንሂድ። ነቂሳዊ የህግ ፍልስፍና፣ ይሄ ደግሞ ስርዓቱ ይህ ሀሳብ ላይ ስርዓቱ ውስጥ አንዳንድ የማህበረሰብ ክፍሎች ችላ ተብለዋል የሚለውን ሀሳብ እንደመነሻ ማንሳት እንችላለን አይደለ? እስኪ ስለ ነቂሳዊ የህግ ፍልስፍና ሀሳብ ንገረን።
ነቂሳዊ የህግ ፍልስፍና እንደሚለው ያው critical legal theory ነው። Critical legal theory እንደውም አሁን ጥሩ ጊዜ ነው ይህንን ለማውራት ማለት ነው። አሁን ለምንድን ነው አልኩት? አሜሪካ ውስጥ በአሁኑ ሰዓት በጣም አከራካሪ የሆነ አዲስ theory፣ ተመሳሳይ theory እየመነጨ ነው ያለው፣ critical race theory ማለት ነው። Critical race theory ምንድን ነው? አሁን አይታችሁ ከሆነ አሜሪካ ትምህርት ቤቶች ውስጥ እና መሰል ዩኒቨርሲቲዎች ውስጥ critical race theory እንዲያውም ሊሰጥ አይገባም ወይስ ይገባል የሚል ክርክር እየተነሳ ነው ያለው ማለት ነው። ተመሳሳይ የሆነ ክርክር ነው critical legal studies ያለው ማለት ነው። Critical legal studies ኦች ምንድን ነው የሚሉት? አጠቃላይ school of thought ነው። በውስጡ ብዙ አይነት strand ኦች አሉት critical legal studies ማለት ነው። Feminist ኡ፣ race theory የሚያመነጩት ምኑ ምኑ እዛ ውስጥ ነው ያለው። ግን ይሄ በ1960ዎቹ እና 50ዎቹ 70ዎቹ ውስጥ ከፍተኛ የሆነ የ civil right movement ነበር አሜሪካ ውስጥ እንደምታውቁት ማለት ነው። ይሄ civil right movement ያመጣው ከፍተኛ የሆነ ንቅናቄ አለ። ምንድን ነው? በአጠቃላይ ሀገሪቷ ውስጥ የነበሩ የህግ ስርዓቶችና የፍትህ አካላት በአጠቃላይ እስከዛ ድረስ ውስጣቸው እኛ ማናቃቸውና ያላየናቸው bias ኦች አሉ። ስለዚህ እነዚህ ነገሮች በሙሉ አጥርተን እንደገና ልንቀይራቸውና radical የሆነ shift ልናመጣ ይገባል የሚሉ ናቸው ማለት ነው። እነዚህ critical legal studies ኦች ማለት ነው። ስለዚህ ብዙ ጊዜ ከ race እና ከጾታ ጋር የሚገናኝ ነገሮች ናቸው ማለት ነው። ስለዚህ በወቅቱ አሜሪካ ውስጥ ይካሄድ ከነበረው የፖለቲካ እንቅስቃሴ ጋር ተጓዳኝ ሆነው ያበቡ የህግ ፍልስፍናዎች ናቸው ማለት ነው።
መልካም፣ ስለ ድህረ ዘመናዊነት ደግሞ እናውራ። ይሄ ከ20ኛው ክፍለ ዘመን ጀምሮ እስካሁን ድረስ ያለ ሀሳብ ነው። የዚህ ሀሳብ መነሻው ምንድን ነው? አሁን ላይስ እንዴት ነው ይህ ሀሳብ እየተገበርን ያለ ነው?
Well, እንዳልኩሽ ነው። ልክ አሁን በ modernity ዘመን ልክ አሁን ይሄ ቅድም እንዳወራነው latest የሆነ የህግ ፍልስፍናው critical legal studies እንደሆነ በዚሁም ዘርፍም ሆነ በሌላ ዘርፍ እየመነጨ ያለ አዲስ አስተምህሮ አለ ማለት ነው። የነበረ ማለት actually ረዥም ጊዜ ነው ራሱ። አሁን እንደውም እየተባለ ያለው ራሱ post modernism ዘመን ራሱ አልፈነዋል የሚል አዲስ ክርክርም እየመጣ ነው። ግን በአጠቃላይ post modernism ምንድን ነው የሚለውን ነገር ለማምጣት ለማስረዳት ከ modernism መጀመር አለብን ማለት ነው። Modernity ምንድን ነው የሚለውን መረዳት አለብን ማለት ነው። Modernity ሲጀመር በተለይ ከሰው ልጅ ከጨለማው ዘመን ሲወጣ ማለት ነው። ከዚህ ከረዥሙ የጨለማ ዘመን ከተባለው ከ500 እስከ 1500 ከነበረው ዘመን ሲወጣ ከፍተኛ emphasis የሰጠው በምንድን ነው? በ logic፣ በሳይንስ፣ በ innovation፣ በቴክኖሎጂ፣ በ empirical studies እና በ empirical ግኝቶች ላይ ነው ማለት ነው። ስለዚህ የሰው ልጅን ከጨለማ ሊያወጣ የሚገባው ነገር ሂሳብ፣ ሳይንስ እና hard science የምንላቸው ነገሮች ናቸው እና logic ነው ብሎ ከፍተኛ የሆነ ተጽዕኖ እና እውቅና ለእነዚህ ሳይንሶች ሰጥቶ ነበር ማለት ነው። ከዚህ ውጭ ያሉት ነገሮች በሙሉ፣ ከ empirical studies ውጭ ያሉት ነገሮች በሙሉ false ናቸው ወይም ደግሞ ብዙም emphasis ልንሰጣቸው አይገባም ይል ነበር ማለት ነው። ግን post structuralism ወይም ደግሞ post modernism ሲመጣ ራሱ ህግጋቱን ማለት ነው ቀደም ብለው በሳይንስ፣ በ innovation፣ በ mathematics የተቀመጡትን እነዚህ አይነኬ የሚባሉትን ህግጋት ማለት ነው ራሱ በመስበር ወይም በመጠየቅ ወይም deconstruct በማድረግ ነው የጀመረው ማለት ነው። ሲጀመር ለምንድን ነው እነዚህ ህግጋት ራሱ ህግጋት ሆነው የተቀመጡት? ህግጋቶቹ የጨዋታውን ህግጋት ራሱ question ማድረግ የለብንም ወይ የሚል concept ነው ማለት ነው። ስለዚህ በተለያዩ field ኦች ውስጥ እንደዚህ የሚሉ deconstructionist ኦች መፍለቅ ጀመሩ ማለት ነው። ስለዚህ እነዛን በህግ ውስጥ እናያቸዋለን፣ በሳይንስ ውስጥ እናያቸዋለን፣ በ art ውስጥ፣ በስዕል ውስጥ፣ በሙዚቃ ውስጥ እናያቸዋለን ማለት ነው። ማፍረስ ጀመሩ ማለት ነው። በ sculpture በሚሰሩ ሰዎች ውስጥ እነዚህ በሙሉ እነዚህ ቋሚ የሆኑትን ህግጋት እያፈረሱ ጥያቄ ውስጥ እየጣሉ መጡ ማለት ነው። ስለዚህ የ an attack or dialectic counter to the modernist era ማለት ነው፣ postmodernism።
መልካም። ህግን ደግሞ ከሌሎች ሙያዎች ጋር ያገናኘን እስኪ ደግሞ እንነጋገር። ህግና ስነ ምጣኔ ጥምረታቸው እንዴት ያለ ነው? ምን ያገናኛቸዋል? እስኪ እዚህ ላይ ደግሞ ሀሳብ ስጠን።
Well, እንግዲህ እንዳልኩሽ ህግና ስነ ምጣኔ፣ ህግ በመሰረቱ interdisciplinary የሆነ field ነው። Interdisciplinary ማለት ምንድን ነው? ከሁሉም የህግ የእውቀት ዘርፎች ጋር የሚገናኝ ነው። ይዋሃዳል፣ ይገናኛል፣ ዝምድና አለው ማለት ነው። ከሳይኮሎጂ ጋር ይገናኛል፣ ከሶሲዮሎጂ ጋር ይገናኛል፣ ከ politics ጋር ይገናኛል፣ by the same token ከ economy ጋር ይገናኛል ማለት ነው። ወይም ከስነ ምጣኔ ጋር ማለት ነው። ስለዚህ actually እንደዚህ የሚል የጥናት ዘርፍ ራሱ ነበረ፣ law and economics የሚል ራሱን የቻለ የህግ ፍልስፍና አሜሪካ ውስጥ የዚህ አቀንቃኝ የነበሩ ሰዎች ነበራቸው። In detail ሰርተውታል። በእርግጥ እነሱ ማለት ነው። ለምሳሌ አንድ ህግ ሲወጣ ማለት ነው፣ የአንድ ህግ cost ምንድን ነው? Cost አለው አይደለ? ማህበረሰቡን የሚያወጣው ወጪ በኢኮኖሚ ላይ አንድ ህግ፣ አንድ proclamation ስናወጣ ያ proclamation ሀገሪቷ ምን ያህል ወጪ ያስወጣታል፣ ምን ያህል ወጪ ታወጣለች፣ በዛ ህግ ምክንያት ምን ያህል ወጪ እንቀንሳለን፣ ብዙውን የፍልስፍናውን ሊቃኝ ይችላል ማለት ነው። ስለዚህ ከጥናቱ ከመጀመሪያ ራሱ ህግ ሲጠና በተማሪዎች መካከል ካለው መስተጋብር ጀምሮ ህግ ሆኖ ተረቆ ወጥቶ ፍርድ ቤት ተግባራዊ እስኪሆን ድረስ በኢኮኖሚ ላይ ያለው impact ምንድን ነው የሚለውን የሚያጠና የጥናት ዘርፍ ነው ማለት ነው።
አንድ ህግ ኢኮኖሚው ላይ በበጎም ይሁን በመጥፎም የሚያሳርፈውን ጫና የሚዳስስ ነው ማለት ነው። በጥቅሉ ጠቅለል ስናደርገው። መልካም። ህግና የፖለቲካ ርዕዮትን፣ ህግን ከፖለቲካ ጋር ደግሞ እንየው። Especially ይሄ ማርክሲዝም አብዮት ዘመን ላይ የነበሩ ህጎች አሉ አይደለ? አሁን ደግሞ ዘመናችን ላይ ያሉ ህጎች አሉ አይደለ? እስኪ ከፖለቲካ ርዕዮት ጋር ህግን እንየው። ህግ በፖለቲካ ርዕዮቶች ስር እንዴት ያለ ሁኔታ ላይ ነበረ?
ያው እንደምናውቀው አሁንም ተግባራዊ እንደሆነው ህግ የአንድ ፖለቲካ ርዕዮተ ዓለም ወይም ፖሊሲ ማስፈጸሚያ tool ነው አይደለ? አንድ ፖሊሲ አለ። ፖሊሲ የምናስፈጽመው ምንድን ነው? በህግ ነው ማለት ነው። So law ማለት አሁንም ድረስ የአንድ መንግስት ፖሊሲ ማስፈጸሚያ tool ነው። ልክ በዛው መሰረት አንድ ሀገር ውስጥ የሚራመዱ ፖለቲካ ርዕዮተ ዓለሞች በአንድ ሀገር ውስጥ የሚወጣውን ህጎች በሙሉ ይቀርጻሉ ማለት ነው። ለምሳሌ ማርክሲስት የሆነ theory የሚያራምድ ወይም ርዕዮተ ዓለም የሚያራምድ ሀገር የሚወጣቸው ህግጋት በሙሉ ከታች እስከ ላይ ድረስ ማለት ከትንሹ እስከ ትልቁ ድረስ ይህንን ፍልስፍና የሚያራምዱ ናቸው ማለት ነው። ለምሳሌ እኛ ሀገር እንደሚታወቀው ኢትዮጵያ ማርክሲስት የሆነ ህግ፣ ማርክሲስት የሆነ law ን ስትቀበል ወይም ደግሞ የህብረተሰባዊነት የርዕዮተ ዓለምን ስትቀበል ያወጣችው ህግ ምንድን ነው? 4767 በሚል አዋጅ ቁጥር 4767 በሚል የምናውቀውን ህግ ነው አይደለ? ያ ህግ ምንድን ነው ያደረገው? የከተማ ትርፍ ቤቶችና የገጠር መሬቶች በሙሉ እንዲወረሱ ነው ያደረገው አይደለ? Nationalized እንዲሆኑ አደረገ ማለት ነው። ስለዚህ ይሄ ህግ የመነጨው ለምንድን ነው? Already የሀገሪቱ ፍልስፍና ርዕዮተ ዓለም ስለተቀየረ ማለት ነው። ከዛም በኋላ የመጡ ህግጋት አሉ።
እያንዳንዱ ህግጋት አገሪቱ በትምህርት ዘርፍ፣ በጤና ዘርፍ፣ በተለያዩ ዘርፎች የምታወጣቸው የምትከተላቸውን ፖሊሲዎች policy making ርዕዮተ ዓለም፣ የፖለቲካ ርዕዮተ ዓለም የምናስፈጽምበት ምንድን ነው? ህግ ነው ማለት ነው። ስለዚህ በቀላሉ መረዳት የምንችለው በዚህ ነው ማለት ነው። ሰፋም ያለ አረዳድ ሊኖረው ይችላል አለው።
መልካም። በመጽሐፍ ውስጥ ስለተገለጹ አንድ ሀሳብ ልበልና ከዛ አንተ ደግሞ በደንብ ታብራራልናለህ።
እሺ።
ፍጹም ምዕራባዊ ወይም ፍጹም ምስራቃዊ ህግጋት የኢትዮጵያን ህጎች ሲነግር ወይ ፍጹም ምዕራባዊ ናቸው ወይ ፍጹም ምስራቃዊ ናቸው። ፍጹም ኢትዮጵያዊ የሆነ የህግ ፍልስፍና አሁን ባሉት ህግጋቶቻችን ውስጥ ልናገኝ አይቻለንም ይላል። ፍጹም ኢትዮጵያዊ የሆነ የህግ ፍልስፍና እንገንባ ብንል አሁን ላይ ተነስተን ከምንድን ነው የምንጀምረው? እንዴት ነው ሊኖረን የሚችለው? አንድ ሀገርስ ይሄ ፍጹም የሆነ የአሜሪካ እንደ ምሳሌ እንውሰድና የአሜሪካ የህግ ፍልስፍና ነው ልንል የምንችለው ምን ምን ሀሳቦችን ሲይዝ ነው? ለምሳሌ የዛ ሀገር ብቻ ነው ይሄ የህግ ፍልስፍና ብለን ያንን ሀሳብ ለመደምደም ምን ምን ነገሮች ነው የምናየው እንደ መለኪያነት የምንጠቀመው?
እሺ።
ደራረብኩብህ ጥያቄዎችን።
አሰኪ ምንድነው? አንድ ህግ ልክ አሁን ለምሳሌ ታች ሳቭኒ ቮን ሳቭኒ የሚለው ነገር አለ። የማህበረሰባዊ መንፈስ ወይም ደግሞ popular spirit ነጸብራቅ ነው ይላል። ቮን ሳቭኒ ማለት ነው። Volksgeist የማህበረሰቡ መንፈስ ነጸብራቅ ነው ይላል። ስለዚህ ከዛ መነሳት እንችላለን። አንድ ህግ የአንድ ሀገር ህዝቦች popular spirit ነጸብራቅ ነው መሆን ያለበት ነውም ደግሞ። እንደዛ ካልሆነ ሊሰርጽ አይችልም፣ ወደ ማህበረሰቡ ውስጥ አይችልም ማለት ነው። እንደዛ ሊሰርጽ ደግሞ ካልቻለ ሊፈጸም አይችልም ማለት ነው። የአፈጻጸም ችግር ያጋጥመዋል ማለት ነው። ስለዚህ foreign የሆኑ ህግጋት ሁልጊዜ የሚገጥማቸው ችግር ይሄ ነው። ወይም ደግሞ ከሌላ ሀገር ተጭነው ወይም ተቀድተው የመጡ ህግጋት properly transplanted ካልሆኑ አንድ ሀገር ውስጥ እንደዚህ አይነት ተመሳሳይ ችግር ያጋጥመናል ማለት ነው። በቀላሉ ሊሰርጽ አይችልም። ሊሰርጽ ያልቻለው ደግሞ ምንድነው? የማህበረሰቡን አሁናዊ ሁኔታ ወይም ደግሞ ነባራዊ ሁኔታ የማያንጸባርቁ ስለሆኑ ማለት ነው። በዚህ ምክንያት ነው ማለት ነው ሊተገበሩ የማይችሉት ማለት ነው። ስለዚህ አሁን የኢትዮጵያ ህግጋት እዚህ አሁን እንዳነሳሽው ምንድን ነው እንግዲህ የሀገሪቱን የህዝቡን popular spirit የሚያንጸባርቅ ህግ ወይም ደግሞ የፍትህ ስርዓት ወይም የህግ ስርዓት ነው ወይ ያለን ብለን ልንጠይቅ ይገባል ማለት ነው። ያንን ደግሞ ስናይ ህጋችን አብዛኛውን ጊዜ ከየት ከየት ነው የቀዳነው ብለን ስናስብ ከተለያየ ቦታ ከተለያየ ጊዜ ቀድተናል። አንዳንድ ጊዜ ከምዕራባውያን ቀድተናል፣ ከምዕራባውያን ደግሞ ከተለያዩ ሀገራት ራሱ ቀድተናል ማለት ነው። አሁን እንደ ፍትሐ ነገስት ያለው ደግሞ ከምስራቅም አምጥተናቸዋል ማለት ነው። ፍትሐ ነገስትን ያው ግብጽ ውስጥ ከነበረ አረብ ኮፒ ነው ወደ ግዕዝ መጀመሪያ የተተረጎመው ማለት ነው። እነዚህ መሰል ህግጋት ስናይ አንድ conclusion ላይ መድረስ እንችላለን። የሀገራችን የህግ ስርዓት ምንድን ነው? የተለያየ ዘርፈ ብዙ ወይም ምንጨ ብዙ ነው ማለት ነው። ብዙ የሆኑ ምንጮች፣ ብዙ የሆኑ መነሻዎች ያሉት፣ ዘሮች ያሉት ህግ ነው ማለት ነው። ስለዚህ ዘመናዊ የምንለው ማለት ነው። ከዛ ደግሞ በተረፈ customary laws ደግሞ የምንላቸው አሉ። Customary ደግሞ የልማድ ህጎች ደግሞ የምንላቸው ኢትዮጵያ እንደምናውቀው የብሔር ብሔረሰቦች ሀገር እንደመሆኗ እያንዳንዱ ብሔር ብሔረሰብ በልማድ በታሪክ የራሱን ማህበረሰብ የሚያስተዳድርበት ደግሞ ምን አለው? የራሱ የሆነ ህግጋት አሉት ማለት ነው አይደለ? እነዚህም ደግሞ already በሀገራችን አሉ ማለት ነው። እንግዲህ እነዚህ ሁሉ melting pot ነው የሀገራችን የህግ ስርዓት ማለት ነው። ከውጭ የተቀዱት ህግጋት አሉ፣ እዚህ ሀገራት ውስጥ ያሉ ህግጋት አሉ። እነዚህ ሁሉ ህግጋት አንድ ላይ እንዴት አድርገን ሳይጋጩ ማስኬድ እንችላለን ወይም ደግሞ ልናሰምራቸው እንችላለን፣ harmoniously እንዲዋቀሩ እንዴት ማድረግ እንችላለን የሚል ጥያቄ ነው ማለት ነው። ዋናው የሀገራችን የህግ ፍልስፍና ጥያቄ ዛሬ ላይ ቆመን ስናየው ማለት ነው። ስለዚህ ይህን ለመመለስ ነው አሁን ይህን መጽሐፍ ጻፈበት ዓላማ ወደኋላ ሄደን Research ማለት dig ማድረግ አለብን ማለት ነው። ይሄ ነው።
መልካም። ህግ ከሀገራችን ላይ እንቆይና አሁን ያለው ህግ የማህበረሰቡን ሞራል ከመቅረጽ አንጻር እየተወጣ ያለው ሚና እንዴት ያለ ነው? ማህበረሰቡን አሁን ያለው ህግ እየቀረጸው ነው ወይ?
Actually ማህበረሰብ ይሄ ራሱ አንድ ፍልስፍና ነው። ማለት እንደተባለው እዛ ላይ እነ ሮስኮ ፓውንድን አንስተናል እና ህግ ራሱ ማህበረሰብ መቅረጽ አለበት ሲጀምር የሚለው ራሱ አንድ ፍልስፍና ጥያቄ ነው። አሁን ፓውንድ ምን ይላል? Yes፣ ዳኞችና የህግ አውጪዎች እኮ social engineers ናቸው ይላል። ማህበረሰባዊ መሐንዲሶች ናቸው ይላል። ማህበረሰብን የሚቀርጹ፣ የሚያድሱ፣ ህግ ሲያወጣ እያወጣ ያለው actually ዝም ብሎ ህግ መተዳደሪያ ደንብ ብቻ ሳይሆን ማህበረሰብን እንድትቀርጽበት ነው። አንድ ህግ ዛሬ ስታወጣ ከ10 ዓመት በኋላ ወይም ደግሞ ከ5 ዓመት በኋላ ሊፈጠርና ይገባዋል የምትለው ማህበረሰብ ለመፍጠር ለመቅረጽ የምትጠቀሙት ማህበረሰባዊ መሐንዲስ ነኝ ብሎ ራሱን ሊያስብ ይገባል ማለት ነው፣ አንድ ዳኛ ማለት ነው። ስለዚህ በእኛም ሀገር ውስጥ የምናወጣቸው ህግጋት በእርግጥ እኔም የማምንበት ምንድን ነው፣ አንድ ህግ አውጪ ወይም ዳኛ ሲዳኝ ወይም ደግሞ ራሱን እንደ ህግ አውጪ ሲያይ ራሱን ማየት ያለበት ህግ ሲያወጣ እንደ ማህበረሰባዊ መሐንዲስ ነው። ስለዚህ ማህበረሰብን እየቀረጽን ነው ብሎ ያስባል ማለት ነው። አሁን ጥያቄ ምንድን ነው? ምን አይነት ማህበረሰብ ልንቀርጽ ይገባል ነው second question አንቺ የሚያነሳሽው ማለት ነው። ምን አይነት ማህበረሰብ ልንቀርጽ ይገባል የሚለው እንግዲህ የሁላችን ጥያቄ ነው። ፖለቲከኞቹ የሚከራከሩት እና የሚለያዩት እዚህ ጋር ነው። መቀረጽ ያለበት እንዳልኩሽ ህግ ምንድን ነው? ርዕዮተ ዓለም ማስፈጸሚያ tool ነው አይደለ? ስለዚህ መጀመሪያ ምን መስማማት አለብን ማለት ነው። ምን አይነት ማህበረሰብ ልንፈጥር ይገባል የሚለው ላይ ከተስማማን በኋላ ነው ህግን እንደ tool፣ እንደ social engineer ኦች ራሳችንን አይተን እንደ መሐንዲስ መቅረጽ ያለብን ማለት ነው። እንደምታዩ አሁን የዘመናዊ ሀገረ መንግስት ግንባታ ከተጀመረ ጀምሮ ኢትዮጵያ ውስጥ ምን አይነት ሀገር ሊፈጠር ይገባል የሚለው ላይ መስማማት ላይ አልደረስንም አይደለ? ስለዚህ መስማማት ላይ ስላልደረስን in general ምን አይነት ማህበረሰብ በህጎቻችን ልንቀርጽ ይገባል የሚል አጠቃላይ ህግ መልስ መስጠት በጣም ከባድ ይሆናል፣ አይቻልም ማለት ነው almost። ግን ከዛ መለስ ጥቃቅን የሆኑ ህግጋት አሉ። ለምሳሌ የማህበረሰብ ህግጋቶች ውስጥ ስናይ የንግድ ህግን የመሰል ህጎች አሉ አይደለ? እንደዚህ አሁን የ stock exchange፣ አሁን ባለፈው ኢትዮጵያ ውስጥ እንደዚህ መሰል ህግጋት ለማውጣት ውይይት የተደረገ ነው። የ stock exchange ማለት ነው። የአክሲዮን ድርሻዎች በ open market ልክ እንደ Wall Street የሚሸጡበት እንትን ማለት ነው። ይህ አሁን ዘመናዊ የሆነ ህግ ነው ማለት ነው። ልንፈጥር ያለው ማህበረሰብ ወደዛው እየሄድን ወደ ካፒታሊስት ስርዓት እየገባን ስለሆነ እንደዚህ አይነት ህግ endorse ማድረጉ ምንም ጥርጥር የለውም ማለት ነው። ተገቢ ነው ማለት ነው። ግን ደግሞ ሰፋ ባለ ሁኔታ ደግሞ አሁን ለምሳሌ ህገ መንግስቱ ብናየው ራሱ ህገ መንግስቱ ያው ህግ አለ። ህገ መንግስቱ እንዴት እንቀርጸው ይገባል? እንደ social engineer ምን አይነት engineering ነው ወይም re-engineering ነው ማካሄድ ያለብን፣ ምን አይነት ምህንድስና ነው ማካሄድ ያለብን ብለን ስናይ በህጉ መሰረት yes ህግ መሐንዲስ መሆን ነው፣ ግን የማህበረሰብ መሐንዲስ መሆን ነው። ግን ምን አይነት ሀገር ደግሞ ለመፍጠር፣ ምን አይነት ማህበረሰብ ደግሞ ለመፍጠር እንደሚገባን መጀመሪያ መወያየትና መነጋገር አለብን፣ መስማማት አለብን ማለት ነው።
መልካም። ከመጀመሪያው የሀገራችን ህገ መንግስት ጀምሮ አሁን እስካለው ህገ መንግስት ድረስ ያሉትን እንይ። እነዚህ ህገ መንግስቶች የወጡ ህጎች ሀገረ መንግስትን ከመገንባት አንጻር የነበራቸው ሚና ምን አይነት ነበረ?
አዎ፣ እንግዲህ ያልኩሽ ነው፣ ህገ መንግስቶቻችን በአብዛኛው ማለት ነው፣ ህገ መንግስቶቻችን በአብዛኛው እንደ አዲስ ከስር የሚጀምሩ ናቸው። አሁን አሜሪካኖች እንደሚያደርጉት እኛ አልታደልን። ምንድን ነው amendment ወይም የህገ መንግስት ማሻሻያ እያለን በየጊዜው ቶሎ ቶሎ እያሻሻለን የምንሄድ ሰዎች አይደለንም። የምናወጣቸው ህገ መንግስቶች በታሪክ ውስጥ አንድ ጊዜ ይወጡና ረዥም ጊዜ ሳይሻሻሉ ይቆዩ ይቆዩና የሆነ ጊዜ ላይ ከስረ መሰረታቸው ተፈንግለው በአዲስ ህገ መንግስት ይተካሉ ማለት ነው።
እንደ አብዮት።
እንደ አብዮት ማለት ነው። Actually እንደ አብዮት ሳይሆን አብዮት ነው ራሱ። በአብዮት የሚሄዱና በአብዮት የሚመጡ ህገ መንግስቶች ስለሆኑ ቶሎ ቶሎና ትንሽ ትንሽ፣ ቶሎ ቶሎና ትንሽ ትንሽ ለመሻሻል እድል አላገኙም ማለት ነው።
ስለዚህ የመጀመሪያውን ህገ መንግስት ስናየው 1931 የወጣው ህገ መንግስት ያው ንጉሱ ልክ እንደ ተሾሙ፣ coronated እንደሆኑ ማለት ነው፣ ወደ ንግስናቸው መንበር ከመጡ በኋላ ሀገሪቱን የማዘመን ከፍተኛ ፍላጎት ስለነበራቸው almost በ9 ወር ውስጥ ያወጡት ህግ ነው የመጀመሪያው የኢትዮጵያ ህገ መንግስት ማለት ነው። Actually ህገ መንግስት ነው ወይ ራሱ ብለን ለመከራከር ይቻላል። ምክንያቱም በ preamble ኡም እንደሚያሳየው ስጦታ ነው ህገ መንግስቱ፣ ለማህበረሰቡ የሰጠ ስጦታ ስለሆነ ዘመናዊ የህገ መንግስትን ጽንሰ ሀሳብ ሊያሟላ ይችላል ወይ ብለን መከራከር እንችላለን። ከዛም በተረፈ ወደ በኋላ ላይ የመጣው ደግሞ ራሳቸው ህገ መንግስቱ ለማሻሻል ሲችሉ እንደገና አዲስ ህገ መንግስት በ1955 ያው እንደ ፈረንጅ ማለት ነው ያወጡት ህገ መንግስትም ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ፣ ያው ዘመናዊ ኢትዮጵያ ዘመናዊ መስላ መታየት ስለሚኖርባት ይሄኛውን ህግ ለማሻሻል ተገደዱ ማለት ነው። ስለዚህ እነዚህ ህግጋት እንዴት እንደተሻሻሉ፣ እንዴት እንደተጻፉ ብዙ የታሪክ አዋቂያን የጻፏቸው አሪፍ መጽሐፍቶች አሉ። ለምሳሌ የራሳቸው የፊታውራሪ ተክለ ሐዋርያት ተክለ ማርያምን ስናይ፣ ዘውዴ ረታ፣ አምባሳደር ዘውዴ ረታ፣ እነዚህ ሁለት ሰዎች በጣም በቃ በዝርዝር ነው የጻፉልን። እነዚህ ህገ መንግስቶች በተለይ ቀደምት ህገ መንግስታት እንዴት እንደጸደቁ እና ለምን እንደጸደቁ ሲነግረን ማለት ነው። ለምሳሌ ምን ያሉ አምባሳደር ዘውዴ ረታ? ክርክር እንደነበር ይነግሯል። ከፍተኛ ክርክር። ለምሳሌ የመጀመሪያው ህገ መንግስት ሲጸድቅ ማለት ነው፣ በ progressive እሳቸው የሚሏቸው የሚጠቀሙት ቃል ነው። Progressive አስተሳሰብ የነበራቸውና progressive ያልሆኑ ደግሞ ቀደምት formalist የምንላቸው ወግ አጥባቂያን ነበሩ። እና ምን ይላሉ? ህገ መንግስቱ ሲወጣ የህግ መምሪያና የህግ መወሰኛ ምክር ቤት ተብሎ ተከፍሎ ነበር። እና እነዚህ ህግጋት የህግ መምሪያው በተለይ ለህግ መወሰኛው አንዳንድ ህግጋትን ማውጣት ሳይሆን suggest ማድረግ ስልጣን ይኑረው ብለው ሀሳቦችን ያቀርባሉ። ለምን ተራማጆቹ ማለት ነው። እና ልዑላኑና royalist ኡ ይላሉ ዘውዴ ረታ፣ እንዴ እኛ ይላሉ፣ እኛ ከጥንት ጀምሮ ለህዝባችን የሚያስፈልገውን ነገር አናውቅም ወይ? እኛ እስከዛሬ የምናወጣው ህግና ደንብና ስርዓት በቂ ሳይሆን ቀርቶ ነው ወይ? ደግሞ እንደ ራሴ ሾመን እንደዚህ ህግ አውጣ እንደዛ ህግ አውጣ እያለ የሚያዘን እስከዛሬ እኛ ያስተዳደርነው ማስተዳደር በቂ አይደለም ወይ? እንደዚህ አይነት ክርክሮች ነበሩ፣ ሰፊ ክርክር፣ እና እሳቸው በስፋት ጽፈውታል። እንግዲህ ከዛ ነው የመነጨው ማለት ነው። ያ ዘመን አልፎ ደግሞ የምን ዘመን መጣ? የአብዮት ዘመን መጣ። እነዛ ሰዎች እንደዛ እንደው የኛ ህግ አስተዳደር በቂ አይደለም ወይ ሲሉ የነበሩ ሰዎች ተሽረው ምን መጣ? የአብዮት ዘመን መጣ። አብዮቱ ደግሞ እንዳለ totally ከስረ መሰረታቸው ነቅሎ ማለት ነው። ያ በ1931 እና 55 የወጣውን ህገ መንግስት ማለት ነው። ደግሞ the king is the fountain of justice የሚለውን ህገ መንግስት ነቅሎ በአብዮት ተካው ማለት ነው። ስለዚህ ማርክሲስት ሆነ ብሔር ብሔረሰቦች እንዲህ በቃ የህግ ምንጭ እና ስርዓት ራሱ ሰፊው ህዝብ እንዲሆን አድርጎ ቀረጸው ማለት ነው። በማርክሲስት concept ማለት ነው። ህዝቡን ቀደም ያደረገ ማለት ነው። ህዝቡ እንዲቀደም አደረገ ማለት ነው። ከዛም በኋላ ምን መጣ ደግሞ? በሌላ አብዮት ደግሞ ሌላ ህገ መንግስት መጣ። Totally አሁን የምናውቀው ህገ መንግስት ማለት ነው። እና እንግዲህ ከዚህ ምንድን ነው መረዳት የምንችለው እንጂ ይላል እንደ ህግ ፍልስፍና ተማሪ ማለት ነው። ህግጋቶቻችን በተለይ ህገ መንግስቶቻችን ቶሎ ቶሎ እና ትንሽ ትንሽ መሻሻል ሲገባቸው ጊዜ እየጠበቁ ከስረ መሰረታቸው የሚፈነገሉ ሆነዋል ማለት ነው። ይሄ ደግሞ በአጠቃላይ ዘመናዊ ሀገረ መንግስት ለመገንባት አዳጋች አድርጎታል ማለት ነው። ስለዚህ ህገ መንግስቶቻችንን ስንቀርጻቸው rigid ከምናደርጋቸው ይልቅ ህገ መንግስቶች ራሱ ይከፋፈላሉ በተለያየ rigid እና flexible ናቸው። Rigid ማድረግ የለብንም ማለት ነው። Flexible አድርገናቸው ቶሎ ቶሎ የሚሻሻሉና አስፈላጊ ሲሆን ደግሞ ቶሎ ቶሎና ትንሽ ትንሽ የሚሻሻሉ ሆነው መቀረጽ አለባቸው ማለት ነው።
መልካም። በህግ ስርዓት ውስጥ እንዳለም ሰው ደግሞ ህግንም በደንብ እንደሚያውቅ ሰው አሁን ያለውን የህግ ስርዓት እንደ system እንዴት ትረዳዋለህ? እንዴት ትገመግመዋለህ?
Well፣ አሁን ያለው የህግ ስርዓት፣ ዳኝነት ስርዓት፣ የአጠቃላይ ስርዓቱ ምንድን ነው? ይሄ የዘመናዊ የሀገረ መንግስት ግንባታው ቅጥያ ነው። ዘመናዊ የሀገረ መንግስት ግንባታ እንደምናውቀው ኢትዮጵያ ውስጥ ከ100 ዓመት በላይ ሆኖታል። ዘመናዊ የሚባለው ማለት ነው። ያ ከዚህ ቀደም አልነበረም አይደለም፣ ነበረ። ኢትዮጵያ እንደሚታወቀው የብዙ መቶ ዓመታት ታሪክ ያላት ሀገር ነች። ግን ዘመናዊ ሀገረ መንግስት ግንባታ አሁን በምናውቀው form የጀመረው almost 150 ዓመት እና ከዛ በላይ ሆኖታል እና የዛ ቅጥያ ነው አሁን የማየው ማለት ነው። ቅድም እንዳልኩሽ ህግ tool፣ እኛ የመሀንዲሶች ነን፣ social engineer ኦች ነን። ከዛ በፊት ግን ምን አይነት ማህበረሰብ መገንባት አለብን የሚለው ላይ ስንስማማ ምን አይነት ፍርድ ቤቶች፣ ምን አይነት ህግ አውጪዎች፣ ምን አይነት የዳኝነት ስርዓት ልንገነባ ይገባል የሚለው ላይም ምን ላይ እንደርሳለን? ስምምነት ላይ እንደርሳለን ማለት ነው። ምን አይነት የህግ ትምህርት፣ ምን አይነት የህግ ትምህርት ቤቶች፣ በህግ ትምህርት ቤቶች ውስጥ የምንማረው ትምህርት ምን ምን መሆን አለበት የሚለውን ጭምር መስማማት እንችላለን ማለት ነው። አጠቃላይ ትልቁን picture ላይ ስንስማማ ማለት ነው። ስለዚህ አሁንም የምናየው ምንድነው? በህግ ስርዓታችን ውስጥ ያሉ አንዳንድ አለመግባባቶች፣ ጥቃቅን difference ኦች የሚመነጩት ከትላልቆች ጀምሮ ትልቁ picture ላይ መስማማት ላይ ስላልደረስን ነው ማለት ነው። እንደዛም ሆኖ ግን ልንስማማና ልንሰራቸው የምንችላቸውን ስራዎች ቶሎ ቶሎና አፋጣኝ በጥራት መስራት ይገባል ማለት ነው። አሁንም እየተያዘ ያለው ስራ በእርግጥ አመርቂ ነው። አሁን በፍርድ ቤቶች ውስጥ even በዚህ 3 ዓመቶች ውስጥ ፍርድ ቤቶቻችን እያደረጉት ያለው እንቅስቃሴ አመርቂ ነው። ለምሳሌ የብዙ ጊዜ ቆይቶ የነበሩ የፌዴራል የፍርድ ቤቶች ማቋቋሚያ አዋጅ እና የዳኞች አስተዳደር አዋጅ ተቀይረዋል። እነዚህ መሰረታዊ ህግጋቶች መቀየራቸው፣ ፍርድ ቤቶች ራሳቸውን እንዲያስተዳድሩ፣ በጀታቸውን ራሳቸውን እንዲያጸድቁ መደረጉ ለውጦች ናቸው። ማለት acknowledge ማድረግ አለብን፣ recognize ማድረግ አለብን። ወደዚህ ወደ ከትልቁ ፕሮጀክት ጋር የሚገናኙ ናቸው። ምክንያቱም ጠንካራና independent የሆኑ ተቋማትን ለመገንባት የሚደረግ ጥረት ነው። ስለዚህ እኔ በበጎ ነው የማየው ማለት ነው። ከትልቁ picture ጋር ሳየው ማለት ነው። ትናንሾቹን ነገሮች ደግሞ ያው በሂደት እናስተካክላቸዋለን ማለት ነው።
መልካም፣ እንደ መጨረሻ ጥያቄ ላድርገው ይህን ጥያቄን። ማህበረሰብ ባለው የህግ ስርዓት ላይ መተማመን ሲያጣ ምን አይነት chaos ኦች ሊፈጠሩ ይችላሉ?
አዎ፣ መተማመን እንዳልሽው ቅድም ነው የሆብስ ቅድም ለማንሳት ጨረፍ ለማድረግ የሞከርኩት ይሄ ነው። እሱ state of nature የሚለው ነገር አለ ሆብስ ማለት ነው። State of nature ወይም ህገ አራዊት መጀመሪያ ስርዓቱ የመተማመን trust ማጣት ነው ማለት ነው። አንድ monarch፣ አንድ Leviathan መሾም ስላልቻሉ ነው እዛ ውስጥ ያሉ ማህበረሰቦች አንድ sovereign መመስረት ስላቃታቸው እርስ በርሳቸው የተጫረሱት የሚጫረሱት ማለት ነው በ state of nature። ስለዚህ trust እንዳልሽው በስርዓቱ ላይ ያለው መተማመን፣ በተቋማት ላይ ያለ መተማመን የመጀመሪያ የምንመሰርተውና ልንመሰርተው የፈለግነው ሀገረ መንግስት መሰረት ነው ማለት ነው። ስለዚህ መስማማት ሊኖርብን ይገባል ማለት ነው። እንዳልኩት ቀደም ብዬ ይሄ እንዲሆኑ ደግሞ ህዝቦች በሀገረ መንግስታቸው ላይ እምነት እንዲኖራቸው ምንድን ነው ዋነኛው መፍትሄው ምንድን ነው? ተሳታፊ መሆን አለባቸው። ልክ እንዳልኩሽ ቅድም ሀገረ መንግስት ሲመሰረት በ social contract ነው እንዳለን ይህንን ማህበረሰባዊ ውል ሲፈጠር መሳተፍ አለባቸው፣ ማርቀቅ አለባቸው በውሉ ውስጥ ማለት ነው። ውሉ ሲመሰረት ሲጻፍ እኔም ነበርኩበት አጽድቄያለሁኝ፣ የኔም ድምፅ ተሰምቷል ሊሉ መቻል አለባቸው። ተሳትፎ ማለት political participation ሰፊ መሆን አለበት። ሁሉም ድምፁ መሰማት አለበት። 100 ሚሊዮን ህዝብ ወይ በራሱ ወይ በወኪሉ ማለት ነው። ስለዚህ እንዲህ ሲሆኑ ሲሳተፉ በተቋሞቻቸው ውስጥ በህጎቻቸው፣ በህግ አስፈጻሚዎቻቸው፣ በህግ ተርጓሚዎቻቸው እምነት ይኖራቸዋል። Because after all ከፋም ለማ የኔ ስራ ነው ይላሉ ማለት ነው። እኔ ነኝ ያን ሰው እያስቀምጡት እዛ ላይ የእጄን ያገኙት ሊሉ ይችላሉ። ወይም ደግሞ አይ ጥሩ ስራ ነው ያስቀመጥኩት ሰው ጥሩ እየሰራልኝ ነው አመሰግናለሁ ሊሉ ይችላሉ ማለት ነው። ስለዚህ political participation in general የማህበረሰቡን እምነት ለመገንባት አይነተኛ ሚና የሚጫወት ነገር ነው ማለት ነው።
መልካም ዳዊት፣ እንግዳችን ሆነህ ስቱዲያችን ስለተገኘ በጣም እናመሰግናለን። አድማጮቻችን የህግ ፍልስፍናን እንግዲህ እንድታነቡ እንጋብዛችኋለን። መጽሐፉ የት የት ይገኛል?
መጽሐፉ በእርግጥ አሁን የት የት እንደሚገኝ ለማወቅ ከባድ ነው። ግን ሁለተኛ እትም ልናሳትም ነው። የመጀመሪያው እትም አልቋል። ግን ጥቂት ትራኮን ታወር ላይ አለ መሰለኝ፣ ሊትማን ጋር፣ ስለዛ ከዛ መውሰድ ይችላሉ ብዬ አስባለሁ።
ሁለተኛው እትም ደግሞ ሲታተም በየመጽሐፍ መደብሩ ይኖራል በእርግጠኝነት።
ይኖራል፣ እርግጠኛ ይኖራል።
መልካም፣ በጣም አመሰግናለሁ።